ከዚህ በኋላ እንግዲህ ጥሩ ወንድም እሆንልሻለሁ ማለት አፍቃሪ፣ ጥሩ፣ ሩህሩህ፣ ተንከባካቢ ባል መሆን ቢያቅተኝም ለልጄ ግን ጥሩ አባት መሆን እችላለሁኝ ነው የሚባለው። እሺ ወንዶች ግን ፍቅርም life አትለዩም፣ የትዳርም life አትለዩም። ፍቅረኛሞች ነበራችሁ እንዴ? አብርሽ ምንድን ነው እንደ ፍቅር ፍቅር የሚያጫውት? ከዚህ በኋላ ጥሩ ወንድምሽ ልሆን እችላለሁ። በመካከላችሁ ያለው አሻንጉሊት ነው እንዴ? ልጅ እኮ ነው። ከዚህ በኋላ ለልጄ ጥሩ አባት መሆን እችላለሁ ነው የሚባለው። ቆይ እኔ ምለው ከኢትዮጵያ ከወጣው በኋላ በዚህ 6 ወሮች ህግጋቶች ተቀየሩ እንዴ? ቤተሰብ፣ በመጀመሪያ የጋብቻ ወረቀት እንደዚህ አይደለም። እሺ፣ በመቀጠል የጋብቻ ወረቀት ወፈር ያለና የሆነ የልደት ካርድ የሚመስል ነገር ነው። ግን የጋብቻ ወረቀት ወይም የጋብቻ ምስክር ወረቀት ነው የሚለው እና እኔና ባለቤቴ አለን፣ ከጎንና ጎን የኔና የሱ ፎቶ በግራና በቀኝ ተቀምጦ ወይዘሮ ቃል ኪዳን መርሻ እና አቶ ሴፉ ተረፈ ተብሎ ይጻፋል ማለት ነው። በዚህ አጋጣሚ የባሌን ስም ነገርኳችሁ፣ ደግሞ ታውቁታላችሁ። የሩታና የአብርሽ ድራማ እንግዲህ ዛሬ ነው የገባኝ ድራማ መሆኑን ማለት ነው። ቢያንስ actor ኡ በስነ ስርዓት ጽፎ ለምንድን ነው ያልሰጣችሁ? ድራማ እስከሆነ እዚህ ድራማ ላይ ምንድን ነው እናስተምራለን ብላችሁ ያሰባችሁት ማለት ነው። አንደኛ የጋብቻ ወረቀት አቀዳደድ እንዲህ አይደለም። ሁለተኛ አልፈረምክም ተብሎ ወይም ደግሞ እዚህ ወረቀት ላይ አልፈታም ብለሃል ተብሎ የምትከሰስበትም የምትታሰርበትም ወይም ሌላ condition የምትገባበት ነገር የለም። ገባችኋ? እሷ የጋብቻ የፍቺ ወረቀት ወይም ደግሞ እንዲፈታት ከጠየቀች ቀጥታ ፍርድ ቤት ሄዶ እሱ እንዲህ መንገድ ለመንገድ ወይም ደግሞ ቤት ለቤት ፈርም አልፈርምም ካልክ ክሴን አላነሳም፣ አልፈርምም ካልክ ክሴ እፈርማለሁ ካልክ ክሴን አነሳለሁ ገለመኔ አይደለም የሚባለው። አታስጩሁኝ ሰዎች ያሉ። ምንድን ነው የሚደረገው? እሷ መፋታት ከፈለገች መጀመሪያ ሄዳ ለሕግ አካል መፋታት እንደምትፈልግ ሪፖርት ታቀርባለች። ከዛ ፍርድ ቤት እሱ እንዲቀርብ ይጠየቃል ወይም መጥሪያ ይሰጠዋል። ገባችኋ? እሷ ከወንድሞቿ መስጠት ትችላለች። ይሄ ሁሉ ስታደርጉ እኔ እውነት ነው ብዬ ተከትያችሁ ነበረ። አሁን ግን ልክ ልካችሁን ልንገራችሁ። ከወንድሟ ጋር ልሰጠው ትችላለች። አልቀበልም ብሎ ሀያል በቃ ጉልበት የሚያሳይ ከሆነ ግን የህግ አካል ፖሊስ ተመድቦላት እንዲሄድ ወይም ደግሞ ፍርድ ቤት ላይ እንዲቀርብ ይደረጋል ማለት ነው። ከዛ በኋላ አማካሪ አለ። Okay፣ እሷንም እሱንም በየግል ለእሷ ሴት አማካሪ ለእሱ ደግሞ ወንድ አማካሪ ተቀጥሮለት በምንድን ነው ያልተግባባችሁት? Even በመኝታ አይመችሽም ወይ ተብላ ሁላ ነው የምትጠየቀው። አስቤዛ አይሰጥሽም ነው ወይስ ምንድን ነው ችግራችሁ ተብሎ በጣም በ treat ተደርጋ treat ትደረግና ከዛ በኋላ እሱ አፈቅራታለሁ፣ እወዳታለሁ፣ ልለያት አልችልም ካለ የሚያስብበት ጊዜ ይሰጠዋል። ወይም በመካከላቸው ሽማግሌ ይዞ ከመጣ እሱ ሽማግሌ ያስታርቀን፣ በሽማግሌ ጉዳዩ ወደ ሽምግልና ይዙር ብሎ ካለ ቀጥታ ወደ ሽምግልና ህግ ሽምግልና እንዲገባ ያደርጋል። እሷ ግን ሽምግልና ምንም አልፈልግም በቃ ይፍታኝ ብላ ካለች በዚህ ሳምንት ውስጥ ሳይሆን በቀጠሮ እንዲታሰብበት ብዙ ነገሮች እንዲያብሰለስሉ ብዙ ጥያቄዎችን ተሰጥቷቸው ከዛ በኋላ ፍርድ ቤት የራሱን ጊዜ ሰጥቶ መጨረሻ ላይ እሱ አልገኝም ካለ even ህግ ራሱ ሊፈታት ይችላል፣ ወይም ደግሞ ህግ ወረቀቱን ሊቀድላት ይችላል ማለት ነው። አሁን ግን እነሱ እያደረጉ ያሉት የጋብቻ ወረቀትና የመጥሪያ እንትን መንገድ ለመንገድ ቤት ለቤት ነው ያዞሩት። በዚህ ድራማችሁ ማንን እናስተምራለን ብላችሁ ነው ወይስ የህግ አሰራር እንደተቀየረ እያስረዳችሁን ነው? ሊገባኝ አልችልም። ሲቀጥል እኔ ጥሩ ምንድን ነው ያልከው? እኔ ጥሩ ወንድም ልሆንሽ እችላለሁኝ። እንግዲህ ለ2 ዓመታት አብረሃት እየተኛ 2 ዓመታት ፍቅረኛሞች ሆናችሁ ኖራችሁ ዘንድሮ ነው ጋብቻችሁን ያሳያችሁን። ልጅ ሆዷ ውስጥ ተረግዞልህ የልጄ አባት ልሆን እችላለሁ፣ ጥሩ አባት ልሆን እችላለሁ፣ ለአንቺ ጥሩ ባል አልሆንኩም፣ ለአንቺ ጥሩ አፍቃሪ አልሆንኩም፣ ለልጄ ግን ጥሩ አባት እሆናለሁ ነው የሚባለው እንጂ ወንድምሽ ልሆን እችላለሁ ወይስ እየተባለ ያለው ነገር ይሄ ለእኔ እየተመጣ የሚነገረኝ ነገር ሌላ ነው። አንድም ነገር ስለ ጽንሱም አላወራም፣ ስለ እርግዝናው፣ ስለ ልጁም አንድም ነገር ያነሳ ነገር የለም ማለት ነው። እንደውም ማርክ ነው ብዙ የሚያዛምዳችሁ ነገር አለ።
ከዚህ በኋላ ልለያይ ራሱ ብትሉ አትለያዩም ብሎ ማርክ ነው እየጠቀሰላቸው። እነሱ በመካከላቸው ራሱ ልጅ እንዳለ ረስተውታል ማለት ነው። ይሄ ነገር እኔ ጥያቄ ፈጥሮብኛል። ለምንድን ነው የተረሳው? ለምንድን ነው አንተስ ከዚህ በኋላ ለልጄ ጥሩ አባት እሆናለሁ፣ ለአንቺ ጥሩ ባል ባልሆንልሽም ጥሩ አባት እሆናለሁ ለማለት መድፈር ያቃተህ ምንድን ነው ሚስጥሩ? ለምንድን ነው? እሷማ ብላለች። እሷ የአነጋገር ስልት ሲጀምር ማንም አይችላትም እውነት ለመናገር። እና ጋብቻ ወረቀት መፈራረም ምናምን አፈርሞ መስጠት ምናምን ካልፈረምኩ ሌላ ነገር ይፈጠራል ምናምን ሰከስከን እኮ በጣም። ምንም የሚፈጠር ነገር የለም። ስታጋባት ስትጋቡ ማለት ነው ህግ በግድ ተጋቡ ብሏችሁ አይደለም። እሺ ለምንድን ነው audience ላይ የምትጫወቱት? ወይም ደግሞ ራሳችሁ ላይ ለምንድን ነው የምትጫወቱት? እውነት የፍቺ አካሄድ እንደዚህ እያደረጋችሁ ነው ቢሆን እንኳን ትክክል አይደለም። ገባህ? ህግ ባንተ ላይ እንዲገባ ከፈቀድክ እንጂ ወይም ደግሞ እሷ ህግ እንዲገባ ከፈቀደች እንጂ ወይም ህግ ከጣሳችሁ እንጂ ከዛ ውጪ በግድ አስገድዶ ካልፈረምክ ብሎ የሚያስርህ ህግ ማንም የለም። እንደውም ትዳር እንዲቀጥል ህግ ወይም ፍርድ ቤት ምንድን ነው የሚያደርገው? ቀጥታ ጉዳዩን ወደ ሽምግልና እንዲወስድ ያደርጋል፣ እንዲማከሩበት፣ even አማካሪ ይቀጠርላቸዋል። እንደዚህ ነው እንግዲህ እኔ የማውቀው። ወይስ እንደ ኑሮ ውድነቱ የጋብቻም አፈታቱ ተቀይረዋል? እኔ ሊገባኝ አልቻለም የእናንተ ነገር ማለት ነው። እና ማለት ነው ደግሞ ዛሬ ቪዲዮ ላይ ሰርቻለሁ፣ የፈረመበትን ወረቀት ሰጣት ብዬ ሰርቻለሁ። ብዙዎች መታችሁ ታርቀዋል ታርቀዋል፣ አንቺ ቪዲዮሽ እንደልጅ ቪዲዮሽ እንደልጅ ውሸታ ምናምን ብላችሁ የምትሉ ሰዎች ይኸው ዛሬ የለቀቁት ቪዲዮ አያችኋ። እኔ የእነሱን ማንኛውንም መረጃ የሚሰጠኝ ሰው ስላለ ቀድሜ ማንኛውም ነገር ብዬ ባወራችሁ ልታምኑ ነው የሚገባው። የነገ ቪዲዮዋቸው ደግሞ ምን እንደሆነ ነገ እለቅላችኋለሁኝ። እሺ ለምን እኔ እናንተ እንድትጨነቁ ዛሬ ምን ይሉናል ይሁን ዛሬ ምን ይሁን ብላችሁ እንድትጠበቡ አልፈልግም። ከካሜራ ጀርባ የሚከታተላቸው ሰው ስላረኩኝ ሸገር ላይ ብዙ አትልፉ፣ አትድከሙ። ዛሬ እየተለያዩ ነው ፈርሞ ሰጣት ብያልኳቸው ይኸው ፈርሞ ሰጧት ሰጣት። ጠንቋይ ነሽ ወይ አትበሉኝ። እኔ ሰው ቀጥሬ ነው ሰው እንዲከታተላቸው አድርጌ ነው። እሺ እና የድራማችሁ እንትን ለእኔ ምንም ትምህርት አልሰጠኝም። እውነት ለመናገር የታዘብኩት ነገር ቢኖር በቃ እሷ ያረገዘችው 9 ወር በሙሉ በንዝንዝ እንደምታሳልፍ ሲጀምር እንደዛ እንኳን ቢሆን ማለት ነው ምንም ትምህርት አይሰጥም። ለምን መሰላችሁ? የኛ ወንድ እርጉዝ ሆና ሚስቱን አይፈታትም። እሷም ደግሞ እርጉዝ ሆና ፍቺ አትጠይቅም። ይሄ ከኛ ማህበረሰብ የወጣ ሀሳብ አይደለም። ገባችኋል? የእኛ ማህበረሰብ ሚስት ካረገዘች ችግር እንኳን ቢኖርባት ሮጣ ቤተሰቧ ጋር ሄዳ ነገሮች እስኪያልፉ አንገቷን ደፍታ ከዛ ከወለደች ከጨረሰች በኋላ ነው የፍቺ እንትን የምትለው ማለት ነው። እኔ ለምሳሌ ጓደኛዬ አብርሃም እንደውም ጥሩ ልጅ ነው። ጓደኛዬ ከዚህ በፊት ነግሬያቸዋለሁ። እሷም እየተከታተለችኝ ሊሆን ይችላል እና ብዙ ነገር አደረጋት። ገባችኋ? እሳት እስከ መለኮስ ድረስ ደረሰ ማለት ነው። እሳት ነው የለኮሰብን አብረን ሆነን። መቼም ታስታውሽዋለሽ ብዬ አስባለሁ። እሳት ለኩሶብን ያኔ የራሱ ህግ አላፋታቸውም። ገባችኋ? ከወለደች በኋላ በስንት መከራ በስንት እንትን ነው እሱ እንደውም አልቀርብም ብሎ እሷ ሄዳ ተከታትላ ምናምን ነው። ገባችኋ? እስከዚህ ድረስ ነው። ለምንድን ነው የኛ ማህበረሰብ ያልሆነን ሀሳብን share የምታደርጉት? ይሄ ሀሳብ የኛ ማህበረሰብ ሀሳብ አይደለም። እሺ እና ስለ ልጃችሁ ጉዳይ ምንም እየተጨነቃችሁ አይደለም፣ እያሳያችሁንም ያለው እሱም ለልጁ ስለማያስብ እሷም ደግሞ ለልጇ እንደማታስብ like በቃ አይደል የእሷን ስሜት እንደምታራምድ እሱም የእሱን ስሜት እንደሚያራምድ ነው። የሆነ አብርሽ ለመፍታት ምክንያት ያገኘ ይመስለኛል። በቃ ለመንኳት፣ ተንበረከኩላት፣ በቃ እምቢ አለች፣ የራሷ ጉዳይ አይነት ማለት ነው። ይሄ ሊሆን አይገባም። የእኛ ማህበረሰብ አስተሳሰብ እንደዚህ አይደለም። እርግዝና ከተፈጠረ ሴት እንደዚህ ብላ ከንፈሯን ነክሳ፣ ወንድ ደግሞ በቃ ምኑን ነክሶ ልበላችሁ፣ ቅንድቡን ነክሶ እርግዝናው ካለፈ በኋላ ልጁ ሊያስታርቃቸው ይችላል። የተለየ ሀሳብ ሊኖር ይችላል። ከዛ በኋላ ነው ፍቺው ምኑም የሚካሄደው ማለት ነው። ስለዚህ ወይ በስነ ስርዓት የፍቺ አፈጻጸም ትምህርት ተማሩና በስነ ስርዓት አክተራችሁ በስነ ስርዓት ይጻፍላችሁና ከዚህ በኋላ ስትተውኑ እንዳትሳሳቱ ማለት ነው። ወይም ደግሞ ጠይቁ፣ እኛ እንነግራችኋለን። ይህንን እኔ የምናገረው አንዳንድ በእነሱ ጉዳይ እያለቀሱ ላሉ ሴቶች ነው። ገባችኋ? እና ደግሞ እኔ የምናገረው ምንም ውሸት የለውም። ዛሬ እንደተናገርኩት ይኸው ዛሬ ቪዲዮ ለቀቁልን እየተፋቱ ማለት ነው እና ስለ ንብረት ጉዳይ ደግሞ ይኸው ታያላችሁ። ንብረት አካፍለኝ ብላ ካልመጣች፣ እሱም ደግሞ አልሰጥም ንብረት ምንም ነገር የለሽም ብሎ ሲጃጃሉ ድጋሚ ይኸው ታያላችሁ ማለት ነው። እና እኛ ምንም ሆነ ምን ሴቷ እርጉዟ እንድትጎዳ አንፈልግም። አብርሃምም ሀሳብህን እንዳትቀይር፣ ንብረት አልፈልግም ብለሃል። ስለዚህ ሙሉ ንብረትህን ብትወስድም ለልጇ ነው። ገባህ? አልፈልግም ካልክ ሀሳብህን እንዳትቀይር ማለት ነው። ለቪዲዮ ወይም ደግሞ audience እንዲወዳችሁ ከሆነ ተሳስታችኋል። ማንም ሰው ንብረቱን አሳልፎ አይሰጥም። Okay፣ ማንም ሴትም ሆነ ስትለይ የሚገባትን ይዛ ነው የምትሄደው። ወንድም ሲለይ የሚገባውን ይዞ ነው የሚሄደው። ይሄ ድራማ ወይም ፊልም ካልሆነ በስተቀር፣ ፊልም ከሆነ እንደዚሁ ነው የሚቀጥለው። ፊልም ካልሆነ ግን ነገ ንብረት አካፍለኝ ብላ እንደምትመጣ እርግጠኛና እርግጠኛ ነኝ ማለት ነው። እና የጋብቻ ወረቀት ከፈለጋችሁ የኔና የባለቤቴን መካከል ላይ አስገባላችኋለሁ። እሺ፣ እንደዚህ በየመንገዱ አይደለም የሚቀደደውም፣ መጥሪያም ደግሞ አያስፈልግም። አንተ የምትከሰሰው ወንጀል ስትሰራ ነው። የምትወዳትን አብረሃት ስንት ዓመት አብረሃት የሆንካትን ሴት ካልፈታህ ብሎ በህግ የሚያስጨንቅህ ነገር የለም። የማትፈታበት ምክንያት ተጠይቀ፣ የምትፈታበት ምክንያት ተጠይቀ ሚዛናዊ ሆኖ ነው ህግ ሊዳኝህ የሚችለው ማለት ነው። ስለዚህ በስነ ስርዓት ተውኑት ሌላ ጊዜ ማለት ነው። ገባችኋ? እኔ አሁን ኢትዮጵያ ሄጄ አንዳንድ ነገሮችን በላይ ልታታልሉኝ ትችላላችሁ። አሁን ግን አንታለልም።